ይሄ ከባድ በሽታ ነው። የነቢዩላህ ዩሱፍ ወንድሞች ህፃን ልጅ ትላልቅ 10 ወንድ ልጆች ተሰባስበው ትላልቆች ናቸው። ዩሱፍ ምን እናርገው ወንድማችን እንዴት እንንከባከበው ይባላል እንጂ اقتلوا يوسف ግደሉት፣ ወይም ደግሞ በረሃ ላይ ጣሉት፣ ወይም ጉድጓድ ውስጥ አስገቡት። ስብሰባ ታቅዶ የቤተ ዘመድ ጉባኤ ምን ለማድረግ? ሰው ለመግደል። ሰውም ደግሞ ተከላክሎ ወይ ገድሎ ወይ ሙቶ የሚገላገል ሳይሆን አቅም የሌለው እጅ እግሩን ጠርንፈው የሚገሉት፣ ምንም ወንጀል የለውም። በእነሱ ቀልብ ያለ ብቻ ጥላቻ ነው ሰበቡ። በዛ ሰበብ ጉድጓድ ውስጥ ተጣለ። በዛ ሰበብ ባሪያ ሆኖ ተሸጠ። በዚያ ሰበብ በውርደት ውስጥ ኖረ። በዚያ ሰበብ እስር ቤት ገባ። ግን አላህ ሁሌም ከተበዳዮች ጋር ስለሚቆም እሱን ከፍ አድርጎ እነሱን ደግሞ ቧጋች ለማኝ አድርጎ በሩ አቋማቸው። ብዙ ጊዜ ሰደቃ እየሰጠ ሸኛቸው ገዳዮቹን። መጨረሻ ላይ ታውቁታላችሁ ዩሱፍን አላቸው። هل علمتم ما فعلتم بيوسف? ቀና ሲሉ እሱ إنك لأنت يوسف፣ አንተ ነህ እንዴ? አዎ أنا يوسف وهذا أخي قد من الله علينا። ስለዚህ በሰው ከምትመቀኝ ሰው ቢመቀኝህ ይሻላል። ሰው ሁሌም የሚመቀኘው የሚበልጠውን ሰው ነው። ምቀኛ ካለህ ቁም ነገር አለህ ማለት ነው። كل ذي نعمة محسود። ምቀኛ ከሆንክ ግን ይሄ ውርደት ነው። ለራስህ ቁም ነገር መስራት ሲያቅትህ ነው የሌላውን ሰው የምትመቀኘው። ይህን ሁሉ በደል አስከተለ ሐሰድ የሚባለው። ኢብሊስም ስጁድ አላረግም ያለው እኮ በሐሰድ ነው። ኪብርም አብሮ ምቀኝነትና ኩራት አብሮ ነው የሚሉት ሁልጊዜ ብዙ አይለያዩ። أنا خير አለ። ለምን እኔ ከእሳት እሱ ከጭቃ፣ ሁለቱም ቁስ ናቸው። ብልጫ በእነሱ ላይ ሳይሆን አላህ ሲያበልጥህ ነው። ከዛ በኋላ ስገድ ሲባል አልሰግድም አለ፣ ራሱ የእሳት ራት ሆነ። ይሄ ትልቁ በሽታ ነው። ሌላ ሁለት በሽታዎች ደግሞ ማይለያዩ ብዙ ማይለያዩ አሉ። ሸሃዋት እና ሹቡሃት። ሹቡሃት ማለት ብዥታን ይጥልብሃል፣ በቀልብህ ላይ ያጠራጥርሃል። لا يزال الناس يسألون من خلق كذا من خلق كذا حتى يقولوا من خلق الله አሉ ነብዩ صلى الله عليه وسلم። ሰሒህ ሙስሊም። ይሄን ማን ፈጠረው፣ ይሄን ማን ፈጠረው፣ አላህንስ ማን ፈጠረው እስከ ማለት ይሄዳሉ አለ። ይሄ እንግዲህ የጥርጣሬ ሰንሰለት አልቋረጥለት ብሎ በየቂን መቁረጫ ስላልቆረጠው ነው ሹብሃ የሚባለው ይሄ ነው። ጀነት የሚባለው አለ ይሆን ይላል። ጀነት አለ ይሆን? ለዚያ ነገር ሰርቶ የጀነት ባለጸጋ በመሆን ፋንታ እዚያ ጭንቅላት ውስጥ በሽታ ውስጥ ይኖራል። ይሄ ምን ይባላል? ሹብሃ ይባላል። አቂዳ ላይ ይመጣል፣ ዒባዳ ላይ ይመጣል። ከዛ አልፎ ማንኛውንም ሰው እስከ መጠርጠር ድረስ ሐያቱ የሱ ጥርጣሬ ይሆናል። ሰው አየት ካደረገው አይ ክፉ አስቦ ነው ይላል። እንደ አይኑን ጨፍኖ ይሄድ እንዴት አንተን ላለማየት ይህ አለ። ሌላው ደግሞ ሸሃዋት ፍላጎት ያሸንፈዋል። ራሱን መቆጣጠር ያቅተውና ዚና ላይ ይወድቃል። መቆጣጠር ያቅተውና ኸምር ላይ ይወድቃል። ሁለቱ ነገሮች ቀልበ ላይ ነው ተጽዕኗቸው፣ በሽታ ውጤት ናቸው። ፈየጥመዕ አለዚ ፊ ቀልቢሂ መረድ ይላል። በቀልቡ ላይ በሽታ ያለበት ሰው እንዳይጓጓ ድምፃችሁን ኮስተር ብላችሁ አናግሩ ይላል። ሴቶች فلا تخضعن بالقول فيطمع الذي في قلبه مرض። እንደዚህ እንደዚህ አይነት በሽታዎች አሉ። ዒላጃቸው መድኃኒታቸው ወደ ቁርአን መመለስ። ሁሌም ቁርአን ነው መድኃኒት።